በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ከቅዱሳን ቤተሰቦቹና እመቤታችን ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። ይህ እምየ ተዋሕዶ መንፈሳዊ ቻናላችን ነው። በእምየ ተዋሕዶ መንፈሳዊ ቻናል የተለያዩ የቤተ ክርስቲያናችን የሚጠቅሙ መልእክቶችና ትምህርቶች ይተላለፋሉ። እነዚህ ውስጥ ዛሬ አስደናቂ አስደናቂ የሆኑ ታሪካዊ ቦታዎችን እንዲሁም በቤተ ክርስቲያናችን የተከናወኑ ነገሮችን እናስተዋውቃችኋለን። ይሄ ይቀጥላል። ክፍል አንድ፣ ክፍል ሁለት እያልን እንቀጥላለን። ዛሬ በክፍል አንድ የምናያቸውን እስኪ ወደ እነሱ እንግባ። አንደኛውና የመጀመሪያው የምናየው አቡነ አረጋዊ በደብረ ዳሞ ተራራ ስር በማቋሚያቸው ያፈለቋት ጸበል ማየ ምርቃይ ትባላለች። ይህች ጸበልም ብዙ ታምር የምትሰራ ስትሆን ዛሬ ድረስ ገዳማቸው ስር ትገኛለች። ሌላው አቡነ ገሪማ ምራቃቸውን ተፍተው ወደ ጸበልነት የተለወጠችው ዛሬም በፈዋሽነቷ የምትታወቅ ጸበልም አለች በኢትዮጵያ። አቡነ መድኃኒነ እግዚእ በደብረ በንኩል ሩባ ሰራዊት የተባለችው ዛሬም በተአምር ሰሪነቷ የታወቀች ጸበል ደግሞ አፈልቀዋል። በመቄት የምትገኘው በባህር ውስጥ ገብቶ የባህታውያን መኖሪያ የሆነችው ባለ 41 ጸበል ያለው የላማ ማርያም ጸበልም ዛሬ በሀገራችን በርካታ ታምር እያደረገች ያለች ጸበል ናት። ንጉሥ ይምርሃነ ክርስቶስ ውግረሲህን የተባለውን ቤተ መንግስትና ቤተ ገብርኤልን ከውቅር ድንጋይ ላይ ሲሰራው በባህር ላይ ነው። ዛሬም ባህሩ ወደ መሬትነት ተሰውሯል። ጌታም ቃል ኪዳን ሰጥቶታል። ውሃው እንዳይንቀሳቀስም ንጉሱ ስለገዘተው እስካሁንም ውሃው ላይ ግንባታው ተገንብቷል። ውሃው አይንቀሳቀስም፣ ልክ እንደ መሬት ያገለግላል። ነገር ግን ውሃ ላይ ነው ቆሞ ያለው ህንፃው። ሌላ የምናየው ከዚህ ሌላ ሟት፣ ፍላት፣ ዘይቶንና በረዶ እየተባለ በመላእክት በጻድቃን ስም እየተጠራ የሚያድን ጸበል በጎንደር፣ በከፋ፣ በሸዋና በወሎ ሲገኝ ግማሹ መንግስት ወስዶ መናፈሻ አድርጎታል። ቤተ ክርስቲያኒቱ ስንፍና ስላለባትም አልተጠቀመችበትም። ቤተ ክርስቲያንም እያስመለሰች አይደለም። ሌላው ዓለም ከተፈጠረበት ከአባቶቻችን እስከ ንግሥት ሳባ ቀዳማዊ ምኒልክ ድረስ ሕገ ልቦና ሲባል ከቀዳማዊ ምኒልክ እስከ ባዜን ልደተ ክርስቶስ ድረስ ሕገ መጻሕፍት ይባላል። ከባዜን እስከ አብርሃ ወአጽብሃ ቦታ በመለየት በስምንቱ መካነ መስዋዕት ይሰዉ ነበረ። በኢትዮጵያ በተለይ ከባዜን እስከ አብርሃ ወአጽብሃ የነበረው ሰዓት በስምንት ቦታ ተከፍሎ መስዋዕት ይሰዋ ነበር። በኋላም አብርሃ ወአጽብሃ እነዚህን ሰባቱን ወደ አማናዊት ቤተክርስቲያን ለውጠዋቸዋል። ከዛ በኋላ በኦሪቱ መስዋዕት ቀርቶ ልክ በአዲስ ኪዳን መስዋዕት ተተካ ማለት ነው። አብርሃ አጽብሃና አቡነ ሰላማ በኢትዮጵያ 154 ቤተክርስቲያንን ሲያሰሩ 44ቱንን ከጥርብ ድንጋይ ወይም ውቅር ድንጋይ ነው ያሰሩትኝ። አፄ ይኩኖ አምላክና አቡነ ተክለ ሃይማኖት የሰሯቸው ቤተክርስቲያናት ብዛት 510 ናቸው በኢትዮጵያ። እነዚህ ውስጥ 160 ታላላቅ ገዳማት ይገኙበታል። ቅዱስ ላሊበላ 11 ቤተክርስቲያኖችን ሲያንጽ 23 ዓመት ፈጀበት። በጠቅላላ የሰራቸው ቤተክርስቲያኖች ግን የቅዱስ ላሊበላ ወደ 210 ናቸው። ቅዱስ ያሬድ አባይን ከኢትዮጵያ እንዳይወጣ እያዜመ ቁም ብሎት ነበረና ያንን በመከተል አቡነ ኤልያስ ዘውቅሮም አቡነ ተክለ ሃይማኖት ዘጽላልሽም አባይ ከኢትዮጵያ እንዳይወጣ በመገዘት በመጸለይ ከፈጣሪያቸው ጋር ተከራክረው ነበረ። ጌታችን የተገረፈው ግርፋት ብዛት 66666 ነው። ጌታችን ከሐሙስ ማታ ጀምሮ እስከ ዓርብ 6 ሰዓት ድረስ በመንገድ ላይ ለ1554 ጊዜ ወደቀ። ጌታችንን አይሁዶች 120 ጊዜ በዘንግ መቱት፣ 180 ጊዜ በጥፊ መቱት፣ 60 ጊዜ ምራቃቸውን ተፉበት፣ 36 ጊዜ ጺሙን ነጩት። ይህን ታግሶ ተሰቀለ። እኛም በቅዳሴ ጊዜ ይህን እያሰብን ነው መቆም ያለብን። የቅዱስ መርቆሬዎስ ፈረስ ጌታው ከሞተ በኋላ 7 ዓመት በጌታው ተተክቶ አስተምሯል። እዛ በኋላም በጥር 25 ቀን ነው የተገደለው ፈረሱ። የአቡነ ሐራ ድንግል አህያ ስሙ የማነ ብርሃን ሲባል ከአንገቱ በላይ ቃጭል አድርገውለት ሰው ሳይከተለው በየአውድማው እየዞረ ማርያም ባርኪ ሰብስቦ ለገዳሙ ያመጣ ነበረ። የገላውዲዮስ ፈረስ ካፉ እሳት እየወጣ አዋልያን ወይም የማያምኑትን እያቃጠለ ይገላቸው ነበረ። የአቡነ እስትንፋሰ ክርስቶስ ገዳም በቅሎዎች ተጭነው የ6 ሰዓት መንገድ በረሃ ወርደው ሰው ሳይከተላቸው መንገደኛ ውሃ ቀድቶ ሲጭንላቸው ውሃውን ይዘው ለገዳሙ ያስረክባሉ። ይሄ ነገር እስከ ዛሬም ድረስ የዘለቀና በጣም የሚያስደንቅ ታምር ነው። የአቡነ አካለ ክርስቶስ መቋሚያ ቤተ መቅደሱ ሳይቃጠል ሳይታጠን የቀረ እንደሆነ መቋሚያዋ ካለችበት ትሰወራለች። ቤተ መቅደሱ ሲታጠን እንደገና ትከሰታለች። የእመቤታችን ስዕል ሰውን የምታነጋግርባቸው በኢትዮጵያ ቦታዎች አሉ። በእርግጥ ይሄም የሆነው ለሁሉ ሰው አይደለም፣ ለተመረጡ ሰዎች ወይም ለጸለዩና ለጸኑ ነው። ይሄም በመንዝ ጻድቃኔ ማርያም ያለችው፣ ጎጃም በዋሸራ ያለችው መንክር ኃይላት የምትባለው፣ አሁንም ጎጃም በደብረ ወርቅ ያለችው ስርጉት የምትባለው፣ አሁንም ጎጃም በጌቴ ሰማንያ ያለችው አበልሂት የምትባለው፣ እነዚህ መጪውንና ሀጁን የሰውን ኑሮም ይናገራሉ። እግዚአብሔር ሲረዳና ሲገልጽ እነዚህ ጋር ሲደው ሲሰግዱ ሲያለቅሱ ታናግራለች። ለወደፊቱ ምን እንደሚያጋጥመንም ይናገራሉ ማለት ነው። ነገር ግን መጀመሪያ በንስሐ መታጠብ መዘጋጀት ይጠይቃል። ማንም ሰው ስለሄደ አይሳካለትም። በደብረ ሊባኖስ ገዳም የሚገኘው ታምር ሰሪው የዮርዳኖስ ጸበል ከሰባቱ አስደናቂ ጸበሎች አንዱ የሆነው የንፍር ውሃው ዛሬም እውር እያበራ ይገኛል። በትግራይ የውቅር አብርሃ ወአጽብሃ ባለሶስት ቤተ መቅደስ ባለ 44 ወጋግራ ምሰሶ የሆነው በረፍታቸው ቀን ጥቅምት 4 ቀን ነው። ከመካከለኛው ቤተ መቅደስ ከምሰሶ ላይ ከጧቱ 12 ሰዓት ፈልቆ እስከ በዓለ ፍጻሜ ማታ ድረስ ቆይቶ ማታ የሚደርቅ ጸበል አለ። በጣም የሚገርም በረፍታቸው ቀን ብቻ ለአንድ ቀን ማለት ነው። በዚሁ በትግራይ የረፊዳ ማርያምና የመቋድ ዮሐንስ የኮሃ ማርያም በእነዚህ ጸበላቸውም ለአንድ ቀን ፈልቀው የሚደርቁ ናቸው በትግራይ ውስጥ። አሁንም ሌላው በዚህ በትግራይ በገለርታ የቀመር አርባዕቱ እንስሳ ቤተ መቅደስ ከዓመት እስከ ዓመት አንድ ጧፍ የሚበራበትና ሰው የማይከፍተውና ሰው አይዘጋውም። ያስደንቃል። ይህንም ሂዶ ማየት ይቻላል። በዚሁ በአክሱም አጠገብ የአቡነ ሰላማ ገዳም በሐምሌ 26 ቀን ጧት ፈልቃ ማታ የምትጠፋ ጸበል አለች። በዚሁ ሀገር በጉንዳጉንዲት ገዳም አስደናቂው የአቡነ ተክለ ሃይማኖት ገድል እንደ ታቦት የሚወጣበት ታምራት የሚሰራም ሲገኝ በገዳሙ ከዓመት እስከ ዓመት የእሳተ ገሞራ የሚወጣበት አስደናቂ ታሪክም አለ። በወሎ አማራ ሳይንት የቸርተከል ማርያም ገዳም አቡነ ተክለ ሃይማኖት 7 ዓመት የጸለዩበት በዚሁ ማርገጃ ከአውደ ምሕረቱ ፊት ለፊት ላይ ካለው ዋርካ ስር የጸሎት ሐሙስ ዕለት ጧት ይፈልቃል። አርብን ውሎና ድሮም የቅዳም ስዑር ዕለት ማይቃ ጸበል ወይም አቅባይት ከቀዳሽ በኋላ ይደርቃል። ጧት ሲመጡ ህዝቦች፣ ከብቶች ተመግበውት ያገኙታል። ዋርካውን የተከሉት ጻድቁ አቡነ ተክለ ሃይማኖት ናቸው። ይህም በየዓመቱ ሁል ጊዜ እየፈለቀች ጸበሏ ትጠፋለች ማለት ነው። በወሎ ወለቃ ጋስጫ ጊዮርጊስ በየዓመቱ የስቅለት ዕለት ዓርብ ጧት ካህናቱ ግብረ ሕማማቱን ሲያነቡ ከየት መጣ ሳይባል ከቤተ መቅደስ ቁመቱ 60 ክንድ የሆነ ዘንዶ መጥቶ ከአትሮኖሱ ስር ተታጥፎ ከተቀመጠ በኋላ ራሱን ከፍ አድርጎ ሲሰግድ ይውልና ማታ ካህኑ ሕዝቡን ሲያሰናብቱ በመጣበት ቦታ ከቤተ መቅደሱ ይገባና የት እንዳለ ይጠፋል። ይገርማል። የሰው ባህታዊ መከራውን ሸሽቶ ወደ ከተማ ሲገባ እግዚአብሔር የአውሬ ባህታዊንም ያስነሳል። ይህም በየዓመቱ ሁል ጊዜ ስቅለት ይሆናል። በከፋ ክፍለ ሀገር ባለታሪኩ የአባ ጊዮርጊስ አለ። የቤተ ክርስቲያን በአብርሃ አጽብሃ ዘመን የተተከለ ሲሆን ሁልጊዜ ቤተ ክርስቲያኑ ዳኝነት ይሰጣል። የተጣሉትን ሰዎች መርፌም ይሰካበታል። ስለት ሰሚ ነውም ይባላል ይህ ቤተ ክርስቲያን። በዚሁ ክፍለ ሀገር ጭሬ ወረዳ የሚገኝ አስደናቂው የኩት ወይም እኩት ሚካኤልም አለ። ይህ ቦታ ሰዎች በንጽህና የሚማማሩበት ቤተ ክርስቲያን ነው። ሰውና ሰው ተጣልቶ ሂዶ ለቤተ ክርስቲያኑ አለቃ አቤት ይላልኝ። ለበዳዩ ሰው መጥፊያ ይላክበታል፣ ደጋግሞ ይሰጠዋል። እምቢ ካለ አለቃው ከሳሹን ተበደልኩ ያለውን ሂድና የወደደውን አድርግ ይለዋልኝ። ሂዶ ከቤተ ክርስቲያኑ አጠገብ ካለው ዛፍ ላይ መርፌውን አልቅሶ ይሰካልኝ። ሲመለስ እሱ በድሎ ተሳስቶ ሰክቶ ከሆነ ከመንገድ ላይ ችግር ያጋጥመዋል፣ ይታመማል። ያኛውን በድሎ ከሆነ ወይ ሙቶ ወይ ታሞ ይደርስበታል። ይገርማል። የማያዳላ ታቦት ሂዶ ማየት ይቻላል ማለት ይሄን ነው። ቤተ ክርስቲያናችን ብዙ አይነት ምስጢር፣ ብዙ አይነት ነገሮች አሏት። በዚሁ ክፍለ ሀገር ባለታሪኩ አንድራቻ መድኃኔ ዓለም የሚባል ቤተ ክርስቲያን ካጠገቡ እጅግ የሚያስደንቅ የእግዚአብሔር ድልድይ የሚባል ረዥም ድልድይ ሰው ሰራሽ ያልሆነ አለ። በስሩ ግን ልዩ ልዩ ታቦታት ከመሬት ውስጥ ተቀብረዋል። በባለሙያዎች እንደተመረመሩት እንዲህ ሲመረመሩ ይገኛሉ ቢባልም እስካሁን ግን እንደተሰወሩ ነው የሚነገረው።
በጋሞ ገፋ ክፍለ ሀገር በሳውላ ከተማ አጠገብ ከተራራው ላይ የቡልቂ መድኃኔ ዓለም የሚባል አለ። በደን የተከበበ ነው። ዘበኛ የለውም። ዘበኛው ጉሬዛ ነው። ዲያቆን ቄስ ያለ ስራውና ያለ ሰዓቱ ወደ ውስጥ አይገባም። እንግዳ ሰው ሲመጣም ጉሬዛው እየዘለለ ይጮሃል። ህዝቡ ይመጣል። ያስደንቃል። የአውሬ ዘበኛ ያለበት ቤተ ክርስቲያን ነው። በደቡብ ጎንደር በደብረ ታቦር አጠገብ ከመንገድ ዳር ሲሄዱ በስተግራ በኩል ደወለ ማርያም የምትባል አለች። ይችን ገዳም የሚጠብቃት ድኩላ ነው። ድኩላው ሳይፈቅድ ወደ ተራራው ወጥቶ ከቤተ ክርስቲያን መግባት አይቻልም። ዓለም ሳጋ አጠገብ የምትገኝም ቤተ ክርስቲያን ናት። ነጮች ሂደውም ጎብኝተዋታል ይችን ቦታ። በደቡብ ጎንደር በስማዳ ወረዳ ባለታሪኩ ፈለገ ሊቃውንት የሆነ የሸዋው ቅዱስ ጊዮርጊስ አልቅሶ ስሙን ለጠራ በ6 ሰዓት ልዩነት ውስጥም ታምር ያሳያል። ስለቱን የሚያደርሰው ስለት ሰሚው ዘበኛው ንብ ነው። በዓመት ለአንድ ጊዜ በስዕሉ የ8 አውራጃ ሕዝብ በሚያዝያ 23 ቀን ይማማልበታል። መብራት ሳይጠፋ መሄድ፣ ዕቃ ይዞ መውጣት አይቻልም። ንቡ ይበላዋል። ንቡ ግን ከወዴት እንደሚመጣ አይታወቅም። ስለትም የተቸገሩትን በደቂቃ ይሰማቸዋል። ዛሬ ሕዝቡ እየተሳለ ወደዚያ እየጎረፈ ነው። ሳይፈጸምለት የቀረ ሰውም እስካሁን የለም። ሂዶ ማየትና ማረጋገጥ ይቻላል ማለት ነው። የመጀመሪያው ሊቅ ቅዱስ ያሬድ የተሰወረበት ቦታ በሰሜን ጎንደር ራስ ዳሽን ጣና ደብረ ሐዊ ቅዱስ ያሬድ ገዳም ይባላል። እሱንም የሚጠብቀው ዛሬ ድረስ አውሬ ነው። በዠመንዶ ማርያም ገዳም ጭቅጭቅ ውሃ፣ ጨረታ ውሃ የሚባሉ ሁለት ጸበሎች አሉ። የማይ መቅጃ ናቸው። የደብረ ዠመድ ገዳም ድኩላ ነው የሚጠብቃት። ባለታሪክና በጣም ጥንታዊ ገዳም ናት። የአቡነ ዮሴፍ ትግራይ ያለው ጸበል አይነ ስውርን አይነ ማዕዝ እየተባለ የሚጠራ ሲሆን ይሄም ለአይነ ማዕዝ ላለባቸው ሰዎች ወዲያውኑ ጸበሉን ሲጠቀሙ ያድናቸዋል። የአቡነ ማትያስ ዘጎጃም ጸበል ፈውስ ሲሆን ፈብሰ ሲሆን ይባላል። እግርና እጅን ለሚቆረጥመው ሰውም ፍቱን መድኃኒት ነው። የአቡነ ዘራብሩክ ዘጎጃም የተባለው ማየ ጸበል ድርሳኑ ሲደገም ባዶ ጠርሙስ ይቀመጣል። ድርሳኑ ተደግሞ ሲያበቃ ማሰሮና ሰባቱ ጠርሙሶች ይሞላሉ። ያስደንቃል። የጸበሉም ስም ረዳኤ ሕይወት ዘማየ ጸሎት ይባላል። ይህም ዛሬ ድረስ እየተደረገ ያለ ታምር ነው። ከዚህም ሌላ ልዩ ስጦታ የተሰጣቸው የዘመናችን ታምር ሰሪዎች ቅዱሳን ያስደንቃሉ። አቡነ ቶማስ ዘሽሬ ከተራራው ላይ ከመግቢያው ዘአንቀጽ የሚል አለው። ማንኛውም አንስት አይገባም። ሊገባ ሲል ባውሎ ነፋስ ይመታል። እህል የጣመ ምግብ ተበልቶም ወደ ተራራው አይወጣም። እዚያው ደግሞም አቡነ ያሳይ ጸበል አለ። እጅግ ጉድ ነው። በቅርቡ ያሉት ፈውስ ሰጪዎች የቅዱስ ኡራኤልም ጸበል አለ። የመጥምቁ ዮሐንስ ጸበልም አለ። በጻድቃኔ ማርያም ያለችው ስዕል በደቡብ ጎንደር ንብ የሚጠብቀው እነዚህን ያስደንቃሉ። ለነገሩማ የቁልቢው ገብርኤል ታሪክ ከመስራትም የቦዘነበት ጊዜ የለም። ችግሩ ሰው አያምንም። ማመን ብቻ አይደለም። ሰው ወደ ቤተ ክርስቲያን ሲሄድ የሚሄደው በግማሽ ልቡ ነው። ሙሉ ልቡን ይዞ ስለማይሄድ ልመናው አይፈጸምለትም እንጂ በርካታ ታሪኮች ይከናወናሉ። በርካታ ነገርም ይታወቃል። ሌላው ለመጀመሪያ ጊዜ መጽሐፍ ቅዱስን የተረጎሙት ሊቃውንት 70 ሊቃውንት ናቸው። ለመጀመሪያ ጊዜ አባ አሮን ወይም አባ አብርሃም የተባሉት መጽሐፍ ቅዱስን የተረጎሙት ዘመኑም በ1816 ዓመተ ምህረት ነው። ለመጀመሪያ ጊዜ አፄ ቴዎድሮስ ሊቃውንቱ ሰብስበው ወንጌልን ሰበኩ። ነጮችን ላስወጣላቸው ቢሏቸው ካህናት እምቢ አሉ። አፄ ምኒልክ በ1893 ዓመተ ምህረት በአዋጅ በመስከረም 1 ቀን ማንም ሰው በኦርቶዶክስ ተዋሕዶ ቤተክርስቲያን እሁድ እሁድ ጧት ጧት እየመጣ ወንጌልን እንዲሰማ ቢያውጁም ካህናቱ ግን በወቅቱ አልተቀበሉትም ነበር። በ1921 ዓመተ ምህረት ለመጀመሪያ ጊዜ አቡነ አብርሃም በአውደ ምሕረት ላይ ወንጌልን መስበክ ተጀመረ በኢትዮጵያ። መኳንንቱ ግን ካህናቶቹን አሳድመው እምቢ አሉ። አዲስ ነገር ስለነበረም ተሎ አልተቀበሉትም። ለመጀመሪያ ጊዜ ብፁዕ ወቅዱስ አቡነ ባስልዮስ በ1952 ዓመተ ምህረት ማንም ሰው የወንጌል አባል እንዲሆን በዜና ቤተክርስቲያን ጋዜጣ ወጡ። በዛ ወቅትም መሳፍንቱ እና ካህናቱን ውስጥ ውስጥ መክረው ማንም ሰው እንዳይሳተፍ ለጊዜው አግደው ነበረ። ለመጀመሪያ ጊዜ በአዋጅ ነጋሪት ጋዜጣ የሰበካ ጉባኤ በኢትዮጵያ የተመሰረተው በ1965 ዓመተ ምህረት ነው። ለሁለተኛ ጊዜ ተሻሽሎም በ1970 ዓመተ ምህረት ቃለ ዓዋዲ ተብሎ ስለ ምዕመናን መብት ይዞ ወጣ። ባልወጣ በቀረ ዛሬ ሰላምን ያሳጣ እሱ ነው በሊቃውንት ላይ ምዕመናንን አዛዥ ያደረገ እያሉም የሚተቹ አሉ። ነገር ግን ቤተክርስቲያናችን የምትተዳደርበት ቃለ ዓዋዲ የሚለው በዋናነት የታተመው በ1970 ዓመተ ምህረት ነው ማለት ነው።
ከዛ በፊት ቤተክርስቲያናችን በፍትሐ ነገሥትና በሌሎች ነበር የምትተዳደረው ማለት ነው። በ1977 ዓ.ም ተሻሽሎ ወጣ። ሲወጣም ስለ ስብከተ ወንጌል ሕግ ተደነገገበት። በ1977 ለመጀመሪያ ጊዜ በ34 ዓመተ ምህረት በጃንደረባው ጥምቀትን ኢትዮጵያ የተቀበለችው በጃንደረባው አማካኝነት ነው። ስለዚህ ኢትዮጵያ ክርስትናን የተቀበለችው በ14ኛው ዓመት ነው። ነገር ግን አንዳንድ ሰዎች በሶስተኛው ክፍለ ዘመን ነው ወይም ከ300 ዓመት በኋላ ነው የሚሉት። ይሄ ፍጹም የተሳሳተ መሆኑን ማወቅ ይገባል። ቀጥሎም በ330 ዓመተ ምህረት አማናዊ ስጋ ወደሙና ጥምቀት በአባ ሰላማ ከሳቴ ብርሃን መጣ። ብዙ ሰዎች ይሄ ነው በሶስተኛው ክፍለ ዘመን እያሉ የሚጠሩትኝ ስጋ ወደሙ መሰጠት የተጀመረበት በ330 ዓመተ ምህረት ስለሆነ ነው። ብዙ ጊዜ ታሪኩን የኢትዮጵያን ክርስትና ኢትዮጵያ ኦርቶዶክስ የተቀበለችው በዚህ ነው የሚሉ ሰዎች አሉ። ነገር ግን ትክክለኛው በ34 ዓመተ ነው እኛ የተቀበልነው። ያ ማለት ጌታችን ከተወለደ 30 ዓመት ሙሉ በዚህ ምድር ቆይቷል። ልክ እሱ እንደ አረገ ከዛ በኋላ ኢትዮጵያ ወዲያውኑ የተቀበለችው ነው። እንደ ማንኛውም ሀገር ዘግይታ ወይም ቆይታ አይደለም። ወዲያውኑ ጃንደረባው ሂዶ ወደ ኢትዮጵያ ይዞላት መጣ። ጥምቀትንም ተጠምቆ ነው። ጥምቀትን ሁሉ ተጠምቆ ይዞ ነው የመጣው። ክርስትናን አመጣ፣ አስተማረ፣ በኢትዮጵያ ተስፋፋ ማለት ነው። ነገር ግን አባታችን አቡነ ሰላማ ናቸው ደግሞ በ330 ዓመተ ምህረት ቁርባንን ይዘውልን የመጡ ቅዱስ ሥጋውና ክቡር ደሙን መቀበል የተጀመረው ከዛ በኋላ ነው ማለት ነው። ጥምቀት ወደ ወንዝ ወርዶ መጠመቅን የደነገገ ጌታችን ኢየሱስ ክርስቶስ በዋዜማው ወርዶ ተጠምቆ ነው። ከዛም ኢትዮጵያ ደግሞ ያንን በጃንደረባው አማካኝነት ተቀብላ ሐዋርያው ፊልጶስ ነው እንግዲህ ያጠመቀው ኢትዮጵያውን ጃንደረባ እንዳልጠመቅ ማን ይከለክለኛል ብሎ ተጠምቆ ወደኛ ይዞልን መጣ። ኢትዮጵያውያንም የዛኔ ነው አዲስ ኪዳን የተቀበልነው ማለት ነው። እንደማንም ሀገር ዘግይተን ወይም በሌላ በዜና አይደለም፣ በአካል ሂደን ተጠምቀን ይዘን የመጣ ነው ማለት ነው። ለዛሬ ያሰባሰብኩላችሁ የቤተ ክርስቲያናችን ድንቅ ታሪኮችና ያሉ ታምራት እነዚህን ይመስላሉ። በክፍል 2 በርካታ ነገሮችን ይዤ እመጣለሁኝ። እስከዛ እናንተ ለሌሎቹም share እያደረጋችሁ አጋሩልኝ። ስለ ቤተ ክርስቲያናችን እንመካከር፣ እንወቅ። በሐሳብ መስጫ ወይም በ comment ቦታውም የምትፈልጉት ጥያቄ ወይም ሌላ ነገሮች ካሉ ጠይቁን። እንማማር፣ እንወቅ። ስለ ቤተ ክርስቲያናችን ጠንቅቀን እንወቅ። ብዙ ሰው ከቤተ ክርስቲያናችን ቅጥር ግቢ እየወጣ እየሄደ ያለው ስለ ቤተ ክርስቲያን ጥልቅ እውቀት ሳያውቅ ነው። ወይንም ብዙ ጥያቄዎች አሉ። የሚጠየቁ ጥያቄዎች ግን ለእያንዳንዱ ጥያቄዎች ቤተ ክርስቲያን ሙሉ መልስ አላትኝ። ዝግጁ እመቤት፣ ሙሉ እመቤት ናትኝ። ቤተ ክርስቲያን መልስ የሌላት አንድም ጥያቄ የለም። ነገር ግን መጠያየቅ፣ መረዳዳት ሲቻል ነው፣ ማንበብ ሲቻል ነው። በእኛ ቤተ ክርስቲያን ትልቁ ችግር የማንበብ ችግር አለብን። መጻሕፍትን እናንብብ፣ መጽሐፍ ቅዱስን እናንብብ፣ አዋልድ መጻሕፍትን እናንብብ። ማንም ዛሬ እየተነሳ መጽሐፍ እናንተ እኮ አታውቁም አታነቡም ይለናል። ነገር ግን ቤተ ክርስቲያናችን ናት የመጽሐፍቱ ሁሉ እናት። ሁሉም መጽሐፈ ቤተ ክርስቲያናችን ነው የሚገኘው። ታምራቱን ብትሉት፣ ድርሳናቱን ብትሉት፣ መጽሐፍ ቅዱስን ብትሉት እኛ ሙሉ 81ዱ መጽሐፍ ቅዱስን ነው የምንቀበለው። እነሱ ግን 66ቷን ይዘው እኛንን ስለ መጽሐፍ ቅዱስ የምናውቀው ይሉናል። እኛ የእነሱንም ይዘን እነሱ በላይ ደግሞ more እናውቃለን። ስለዚህ በጣም መጠንቀቅ መቻል አለብን፣ ማወቅ አለብን፣ ማንበብ አለብን። ካላነበብነ ነገ ማንም ሰው ይወስደናል። ካልተጠያየቅነ፣ ካልተማማርነ፣ ካላደመጥነ ለዓለማዊ ነገር ብዙ ጊዜ እንደምንሰጠው ሁሉ ለመንፈሳዊ ነገርም ተወሰነች ጊዜ ቢያንስ ቢያንስ እንኳ እሁድ ቀንነን እስኪ መንፈሳዊ ነገር እንስማባት፣ በመንፈሳዊ ነገር እስኪ መዝሙር እናድምጥ፣ ስብከት እናድምጥ፣ እንማማርባት፣ መንፈሳዊ መጽሐፍትን እናንብብበት እስኪ። ምክንያቱም ስድስቱን ቀን ለስጋችን ሰኞ እስከ ዓርብ ከሰራን፣ ቅዳሜን ከሰራን እሁድን ደግሞ ለነፍሳችን ቤተ ክርስቲያን ሂደን አስቀድሰን ተመልሰን ደግሞ ቅዱሳን መጻሕፍትን እናንብብ እስኪ። እስኪ ስለ ቤተ ክርስቲያን የሚጠቅም ነገር እንወቅ ራሳችን። ሐዋርያው ተዘጋጅታችሁ ኑሩ እንዳለ እኛም ተዘጋጅተን መኖር አለብን። ቤተ ክርስቲያናችን በርካታ ታምራት አሉ፣ በርካታ ነገሮች አሉ፣ ብዙ እውቀት አለ። የሚጠቀም የሚሰማ የሚያደምጥ ነው የጠፋው፣ የሚማር ነው የጠፋው። ስለዚህ እንዲህ እናድርግ፣ እንጠያየቅ፣ እንማማር፣ እንመካከር። ምንም ያዋቃቅስ ነገር የለውም። ስህተት ሲኖር እየተራረምን እንሂድ። እኔም ሳቀርብ ስህተቶች ካሉ እንዲህ እንዲህ ነው ማስተካከል እንችላለን። ሌላውም እንደዚህ እየተመገሳሰጥ ወይም ከመወራረፍ ወይም ከመወቃቀስ ይልቅ መማማር፣ ማስተካከል፣ መተራረም የተሻለ ነውና እየተጋገዝነ እየተራረምነ ቤተ ክርስቲያናችን ወደ ተሻለ ነገር እንውሰዳት። በርካታ ፈተና ተጋርጦባታል ቤተ ክርስቲያን፣ በመንግስትም በሉት በዛው በራሷ በልጆቿም በሉት። ዲያብሎስ ጥንተ ጠላታችን አርዮስ ዲያብሎስ ዛሬም ድረስ ቤተ ክርስቲያን እየታገላት ነው ያለው። እንዳውም ጦሩን አስተካክሎ አጠናክሮ ከፍተኛ ዘመቻ ቤተክርስቲያን ላይ ነው እያደረገ ያለውና ይሄን ደግሞ የምንቋቋመው ስናውቅ፣ ስንጸልይ፣ ወደ ቤተክርስቲያን ስንሄድ፣ ስንመካከር፣ ስንማማር፣ ስንከባበር ነውና ስለዚህ እግዚአብሔር አምላክ ፈቅዶ ወዶ በቤተ ክርስቲያን አድገን ኑረን እስከ መጨረሻው ድረስ ጸንተን በኋላም ኑ እናንተ የአባቴ ቡሩካን በቀኜ ሁኑ ከሚሉት ጋር እንዲያደርገን የእሱ መልካም ፈቃዱ ይሁን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን፣ ከቅዱሳኑ በረከት ያካፍለን። አሜን።